የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ሸገር ዳቦ በዛሬው ዕለት ምርት ማምረትና ማከፋፈል እንደሚጀምር በማህበራዊ ሚዲያ ገጻቸው ይፋ አድርገው ነበር። ይህን ተከትሎ ሸገር ዳቦ ምርት ማምረት መጀመሩን ለመመልከት በዚህ በሸገር ዳቦ ፋብሪካ ተገኝተናል። ነገር ግን በተለያዩ ምክንያቶች ውስጥ ገብተን እንዳንቀርጽ ሆኗል። በእርግጥ ሸገር ዳቦ ምርት ማምረት ጀምሯል ወይ? ያመረተውን ምርትስ እያከፋፈለ ነው ወይ? የሚለውን በሸገር ዳቦ መሸጫ ሱቆች ተገኝተን የምንመለከት ይሆናል።
ከጀመረ 3 ቀኑ ነው። ያው ያለው ነገር የዋጋ አዲስ ነገር የተፈጠረ የዋጋ ጭማሪ አለው።
ከወራት በኋላ ከቆመ በኋላ የጀመረው በ28 ነው። በ28 ሰኞ ማለት ነው። ከ28 ጀምሮ ነው። ዳቦ ሳይዙ ሙሉ ልዩነት የለውም፣ አንድ ነው። ያው የዋጋ ልዩነት ነው።
ሲጀመር የነበረው 90 ሳንቲም ነው ከድርጅቱ ተቀብለን እኛ የምንሸጠው ብር ከ10 ነበረ። መሀል ላይ ደግሞ ብር ከ30 ተቀብለን ብር ከ50 ነበረ የምንሸጠው። አሁን ደግሞ ብር ከ80 ተቀብለን 2 ከ10 ነው የምንሸጠው። ዋጋ ጨምሮ በእጥፍ ነው የጨመረው ዋጋው ማለት ነው።
ያው ነው እንደ በፊቱ ነው የመጣው። ምንም አልተቀየረም። ዋጋ ብቻ ነው ጨምሮ የመጣው።
ቀደም ሲል ባልነው መሰረት በሸገር ዳቦ መሸጫና ማከፋፈያዎች ከባለፈው ሰኞ ጀምሮ የሸገር ዳቦ ምርቱን ማከፋፈል መጀመሩን ሰምተናል። ነገር ግን ባለፈው ጊዜ የነበረው የሸገር ዳቦ እጥረት አሁንም መቀጠሉን የሸገር ዳቦ ሸማቾችና አከፋፋዮች ገልጸውልናል።
በአዲሱ ከጀመረ የመጀመሪያ ቀን 1000 አምጥቶልናል። ትላንትና 1600፣ ዛሬ 1500 ዳቦ ነው የመጣው። 2000 እንኳን የሚሞላ ዳቦ የለም እስከ ዛሬ መጥቶ አያውቅም።
ዳቦ 11 ሰዓት ይመጣል። ሰው 10 ሰዓት ይሰለፋል። መሸጥ የሚጀምረው ደግሞ ከነጋ በኋላ ነው። ምክንያቱም ሌሊት የሚወስደው ሰው ላይታወቅ ስለሚችል ከነጋ በኋላ ህብረተሰቡም እንዲያገኝ 25% ያገኛል፣ 75% ያገኛል። ምክንያቱም ገና ስንዋዋል 4000 ዳቦ ተብሎ ነበር። ከ4000 1000 ነው እየተሰጠን ያለው።
ዳቦ 11 ተኩል ከመጣ ሰው ወይም 10 ሰዓት 11 ተኩል መጥቶ ይሰለፋል። 12 ሰዓት የሚመጡ ሰዎች አያገኙም፣ ተመልሶ ነው የሚሄዱ። ዳቦ ትንሽ ስለሚመጣ ሰው አያዳረስም፣ ግማሹ ተመልሶ ነው የሚሄደው።
ደንበኞቻችንን በሚያቀርቡልን አቅርቦት ልናዳርስ አልቻልንም። ፍላጎታቸውን ልናሟላ አልቻልንም። ወረፋ ነው ጠዋት ላይ። አሁን ከሰዓት አሁን በዚህ ሰዓት ስለመጣሽ አንቺ ስላልሽ ነው እንጂ ጠዋት ላይ ብትመጪ ወረፋ ነው፣ ሰልፍ ነው። ምንም የአቅርቦት እንትን ማለት የለም። ሲጀመር ውል ላይ ፋብሪካው ሲያዋውለን የተዋዋልነው 4000 ዳቦ ነው። 4000 ዳቦ በፊትም አሁንም አቅርቦልን አያውቅም ከጀመረ ጀምሮ ማለት ነው።
አንደኛ እጥረት አለው። ሁለተኛ ህዝቡን እጥረቱ ለዛ ለተጠቃሚ ሰዎችም ብዙ አይሰጥም። ግማሽ ተሰልፎ መጥቶ የሚያጣበት ጊዜ አለ። ለምን በቁጥር ነው የሚሰጧቸው።
እንደዚህ አጋጣሚ ካገኘው ነው እንጂ ገዝቼ አላውቅም። ዛሬ ነው እንደው የሚያገኘሁት እኔ ዳቦ እንጂ ሰልፍ አለ። 10 ሰዓት 11 ሰዓት ነው የምንይዘው ሰልፍ።
ዳቦ ትንሽ ስለሆነ የሚመጣው አሁን በጭማሪ እንደሚመጣልን እንጠይቃለን። ሰዎቹ ብዙ ግማሹ ተመልሶ ይሄዳል ሀቶ ማለት ነው እና እንዳስተካክሉን እንጠይቃለን።
ለምሳሌ ሰዓት አይደለም ሂዶ ማግኘት አለበት። አሁን ይሄ ዳቦ የግል ዳቦ ቤት ታገኛለሽ እንደፈለግሽ ሰዓት። ይሄ ግን የተወሰነ ሰዓት ነው ያለው። ዳቦ ታልቃለች። ከዛ ወደዚህ ወደ ነጋዴ ነው የምትሄጂው። ስለዚህ ይሄ መስተካከል በዛ ቢል ህዝቡን እንደ ልቡ ስለሚያገኝ ይገጠም ያገኛል ማለት።
ለፋብሪካው ድጎማ እያደረገ ያለው የአዲስ አበባ ንግድ ቢሮ የዳቦ እጥረቱ የተፈጠረው ከጥገና መልስ ፋብሪካው በሙሉ አቅሙ ማምረት ባለመቻሉ መሆኑን አስታውቋል። በቀደመው ጊዜ ፋብሪካው በሙሉ አቅሙ ሲያመርት በቀን 1.5 ሚሊዮን ዳቦ የሚያመርት የነበረ ሲሆን አሁን ላይ ግን በቀን እያመረተ ያለው 700 ሺህ ዳቦ አይሞላም። በቀጣይ ቀናት በሙሉ አቅሙ ማምረት ሲጀምር እጥረት ሳይፈጠር እንደሚያሰራጭም ይጠበቃል።